ጤና ይስጥልኝ የሰኞ ሚዲያ ተከታታዮች። ዴሞክራሲያዊ ስምረት ትግራይ ፓርቲ ስምረት መስራች ጉባኤውን ዛሬ አዲስ አበባ ውስጥ እያካሄደ ይገኛል። ፓርቲው መስራች ጉባኤውን ከትግራይ ውጭ እያካሄደ መሆኑ ከመስራቾች አንዱ የሆኑት ነጋ አሰፋ መኮንን ገልጸዋል። ጉባኤው ከመላው ትግራይ ወደ አዲስ አበባ የገቡ አባላት በተሟሉበት እየተካሄደ ነው ተብሏል። የገዢውን ጨምሮ የሌሎች የተቃዋሚ ፓርቲ አመራሮች በእንግድነት ተገኝተውበታል። ፓርቲው ባለፈው ዓመት በወርሃ ነሐሴ 2017 እንዲሁም ባለፈው ወርሃ መስከረም 2018 በመቀለ መስራች ጉባኤውን ለማካሄድ ለጊዜያዊ አስተዳደሩ ያቀረበው ጥያቄ አልተሳካም ሲሉ አቶ ነጋ አሰፋ ተናግረዋል። የህወሓት ምክትል ሊቀ መንበር በነበሩት ጌታቸው ረዳ የሚገኙባቸው ገምቱ ወጣትና ነባር አመራሮች ተቋቁሞ ባለፈው ዓመት ከኢትዮጵያ ብሔራዊ ምርጫ ቦርድ ቅድመ እውቅና ያገኘው ስምረት ፓርቲ በመቀለ የከፈተው ዋና ጽሕፈት ቤት ማንነታቸው ባልታወቁ ታጣቂዎች መሰበሩ ይታወሳል። ምንም እንኳን ፓርቲው መስራች ጉባኤውን በትግራይ ለማድረግ ቢያቅድም አስቻይ ሁኔታዎች ባለመፈጠራቸው በአዲስ አበባ እያካሄደ ነው። የስምረት ፓርቲ መስራች ጉባኤ አቶ ጌታቸው ረዳ የፓርቲው ፕሬዝደንት አድርጎ መረጠ። አቶ ነጋ አሰፋ ደግሞ ተቀዳሚ ምክትል ፕሬዚዳንት አድርጎ መርጧል። አቶ ሀፍቱ ኪሮስ ምክትል ፕሬዚዳንት እንዲሁም ሰብለ አሰፋ የፓርቲው ጽሕፈት ቤት ኃላፊ ሆነዋል። ለማዕከላዊ ኮሚቴ ከመረጣቸው 31 አባላት ውስጥ 1 አቶ ጌታቸው ረዳ፣ 2 ፕሮፌሰር ክንደያ ገሂወት፣ 3 ወይዘሮ አልማዝ ገጻድቅ፣ 4 አቶ ብርሃነ ገየሱስ፣ 5 አቶ ሀፍቱ ኪሮስ፣ 6 ወይዘሮ ሰብለ ካሳይ፣ 7 አቶ ነጋ አሰፋ የፓርቲው ስራ አስፈጻሚ አድርጓቸዋል። አቶ ሙላት ገስላሴ፣ አቶ ጠአመ አረዶም፣ ዶክተር ሺሻይ አማረ፣ ወይዘሮ ኬሪያ ኢብራሂም፣ አቶ ጸጋይ ገተህለ፣ ዶክተር ርእየ ኢሳያስ፣ አቶ ገሚካኤል እኑን፣ አቶ ዮናስ ኃይለ፣ አቶ ተስፋ አለም ይደጉ፣ አቶ ኤርሚያስ አቡ፣ አቶ ስላስ ሀፍቱ፣ አቶ ጸጋይ ጻዲቅ፣ አቶ የማነ ንጉስ፣ አቶ ሀፍቱ ወ ንሳ፣ አቶ ደስታ ግርማይ፣ አቶ ወ ሰንበት ተ ኪሮስ፣ አቶ መብራት ስዩም፣ ዶክተር ዮናስ ገሄር፣ ዶክተር ከላሊ አድሃና፣ ቀሺ በሪሁ ሀዱሽ፣ አቶ ተዘራ ጌታሁን፣ አቶ ፍጹም ለገሰ፣ ወይዘሮ አስኳል ገብረ፣ አቶ ጸጋይ ገጂዮርጊስ ደግሞ የፓርቲው የማዕከላዊ ኮሚቴ አድርጎ በመምረጥ የአንድ ቀን ጉባኤውን ማምሻውን አጠናቋል። በሌላ ዘገባ በየቀኑ ለጥበቃ 500 ብር እንከፍላለን። ከቆምን 17ኛ ቀናችን ነው። ሹፌሮች የሚመለከታቸው አካላት መጥተው ጥራቱን አይተው አረጋግጠው ይሁንታን ሲሰጡን ብቻ ነው መኪኖቹ እንዲያራግፉ የሚደረገው። እኛ በአቅማችን የምንፈታው ችግር የለም። ወንደራ ዩኒየን ከጅቡቲ ወደ ደብረ ብርሃን ከተማ ወደሚገኘው ወደራ ዩኒየን የአፈር ማዳበሪያ ጭነው የመጡ አሽከርካሪዎች ማዳበሪያው የተበላሸ ስለሆነ ማውረድ አትችሉም ተብለው በደብረ ብርሃን ከተማ 17 ቀን እንዲቆሙ በመደረጋቸው ችግር ላይ መውደቃቸውን ቅሬታ አቅርበዋል። አሽከርካሪዎቹ ከክልሉ መጥተው ማዳበሪያውን ያዩት ባለሙያዎች የተላከላቸው ፎቶና የመጣው ማዳበሪያ እንደሚለያይ ነግረውናል። ሲያዩትም ተደናግጠው ነበር። ያለምንም መፍትሄ እንድንቆም በመደረጋችን እየተቸገርን ነው። በቃል ደረጃ ወደ አዲስ አበባ ጭነቱን ይዛችሁ ትመለሳላችሁ ብለውናል። ይሁን እንጂ በዚህ ቀን ትመለሳላችሁም አላሉንም። እኛ ከፍተኛ ችግር ላይ ነው ያለነው፣ መፍትሄ ይሰጠን ብለዋል። ሹፌሮች በዝርዝር ምን አሉ? በማህበር ደረጃ ነው ከጅቡቲ ጭነን የመጣነው። የተመደብነውም ከጅቡቲ ወደ ራዩኒየን ደብረ ብርሃን እንድናደርስ ነው። ማዳበሪያውን ወደ ኢትዮጵያ ጭነን ስንመጣ ችግር አለበት እያሉ ነበር። መጀመሪያም እኛ የምናወቀው ነገር የለም። ስለ ጥራትም የሚመለከተን ጉዳይ አይደለም። የታዘዝነውን መጫንና ወደ ተባልነው ቦታ ማድረስ ነው። እሱንም አድርገናል። ደብረ ብርሃን ከተማ ስንደርስ ግን ማዳበሪያው ችግር አለበት አንቀበልም አሉን። እኛም ለማህበራችን አሳውቀናል፣ እነሱም ለበላይ አካል አሳውቀናል ብለውናል። ሁሌም እየተነጋገርን ነው ይሉናል። ነገር ግን ከቆምን 17 ቀን ሆኖናል። እኛ ገንዘብ የምናገኘው መኪኖችን ስናንቀሳቅስ ነው። ጎማ ካልተንቀሳቀሰ ምንም አናገኝም። እኛ ሹፌሮች ደግሞ ቤተሰብ አስተዳዳሪዎች ነን። በጣም ችግር ላይ ነው ያለነው። እኛን የሚጠይቀን የለም። ከክልል የመጡ የግብርና ባለሙያዎች ናቸው ተብለው አይተውልን ነበር። ማዳበሪያውን ግን እኛ ይህን አንረከብም ይዛችሁ ሂዱልን ነው ያሉን። ደውለን ስንጠይቃቸው ደግሞ እየተነጋገርንበት ነው ይላሉ። በመሀል እየተጎዳን ያለነው እኛ 35 ሹፌሮችና 35 ረዳቶች ነን። ከክልሉ ግብርና ቢሮ የመጡት ባለሙያ።
የተከሰተ ከባድ ጉዳትና ሞት የለም። ክስተቱን ለሰሚው ተአምር ያስባለ እንደሆነ መቀለ ነዋሪ ገልጾልናል። አሽከርካሪዎች ለማሽከርከር በሚያዳግቱና ተዳፋት በሆኑ መንገዶች ላይ ሲያሽከረክሩ እርጋታና ማስተዋል ሊለያቸው አይገባም። በስልጤ ዞን የደረሰን መረጃ ድርጊቱና አሳፋሪና ከሙያው ስነ ምግባር የወጣ ነው። የትኛውም ሰው ከሙያ ባህሪው የወጣ ነገር ሲሰራ በሕግ ይጠየቃል ስልጤ ዞን ፖሊስ አስረድተዋል። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ስልጢ ወረዳ አንድ የፖሊስ አባል አንዲት እናት ለሽያጭ ያቀረበችውን ጎመን በእግሩ በመበታተን ከጥቅም ውጭ ማድረጉና ይህችውን እናት ማመናጨቁ በርካቶችን በብርቱ አስቆጥቷል። የፖሊስ አባሉ ለሽያጭ የቀረበውን ጎመን በእግሩ ሲበታትነው የሚያሳይ ቪዲዮ በገሃድ የተሰራጨ ሲሆን ይህንኑ አስነዋሪ ድርጊት የተመለከቱና በቦታው የነበሩ ነዋሪዎች ከፖሊስ የማይጠበቅ የእናትን እና የስራን ክብር የጣሰ ተግባር በመሆኑ ፖሊሱ በሕግ ሊጠየቅ ይገባል ሲሉ ድርጊቱን አውግዘዋል። በጉዳዩ ዙሪያ የስልጤ ዞን ፖሊስ አዛዥ ምክትል ኮማንደር ኑረዲን አብደላን አነጋግሯል። ኮማንደር ኑረዲን ነገሩ መከሰቱን አረጋግጠዋል። የፖሊስ አባሉ ድርጊቱን መፈጸሙን ገልጸው ድርጊቱ አሳፋሪና ከሙያው ስነ ምግባር የወጣ ነው። የትኛውም ሰው ከሙያ ባህሪው የወጣ ነገር ሲሰራ በሕግ የሚጠየቅበት አግባብ አለ ነው ያሉት። መደረግ የሌለበት ነው፣ ለዚህ የሚያበቃም አይደለም። ጤናማ በሆነ መንገድ ማንሳት እምቢታ ካለም ሴትየዋን በሕግ መጠየቅ ይቻል ነበር። ይህን አለመከተሉ የፖሊስ አባሉ ችግር ነው፣ በቁጥጥር ስር ውሎ ታስሯል ሲሉም አክለዋል። ቦታው ቁልቁለት ስለሆነ ለሰው ደህንነት ሲባል ሌላ የገበያ ቦታ ተቀይሯል። ግን እዛ ቦታ ላይ መጥተው ይቀመጣሉ። ነጋዴዎች ወደ ተፈቀደው ቦታ እንዲሄዱ ለማድረግ ፖሊሶች በቦታው ይመደባሉ ሲሉ አስረድተው ድርጊቱ የተፈጸመው 10 ጥቅምት 2018 በዚሁ በተከለከለ ቦታ ቁጭ ብላ በነበረች ሴት መሆኑን ገልጸዋል። ለገበያ ከተፈቀደው ቦታ ሰዎቹን ያነሷቸው ሌሎች የከተማው አካላት ጭምር እንደሆኑ ፖሊስም በቦታው እንደሚመደብ ኮማንደሩ አስረድተዋል። ፖሊስ ድርጊቱ የተፈጸመባትን እናት ቀርቦ ያደረገላት ድጋፍ አለ። ስነ ልቦናዋ እንዳይጎዳ ማህበረሰብ አካላትም ድጋፍ ለማድረግ ጥረት እያደረጉ ነው ብለዋል። ወደ ቀጣይ ዘገባ አልፋለሁ። በስልጠና ማጠናቀቂያ ወቅት ያገኙት ሰርተፍኬት በዩኒቨርሲቲው ለመማር በሚወዳደሩበት ወቅት 10% ውጤት እንዲኖረው እናደርጋለን። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የኢንፎርሜሽን መረብ ደህንነት አስተዳደር ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር በ2017 የክረምት መርሃ ግብር በሳይበር ደህንነትና ተያያዥ ዘርፎች ያሰለጠናቸውን 629 ታዳጊ ወጣቶችን በዛሬው ዕለት አስመርቋል። ታዳጊዎቹ በክረምት መርሃ ግብር የሰለጠኑት በሳይበር ደህንነት፣ በቴክኖሎጂ ልማት፣ በ embedded system እና በ aerospace ዘርፎች ነው። ላለፉት 3 ዓመታት አዲስ አበባ ላይ ብቻ ሲካሄድ የቆየው የስልጠና መርሃ ግብር በ2017 ከባህር ዳር ዩኒቨርሲቲ ጋር በመተባበር ለመጀመሪያ ጊዜ 76 ልጆች ሰልጥነው መመረቅ መቻላቸው ተገልጿል። ስልጠናውን የተከታተሉት ታዳጊዎች ከ elementary፣ high school እና ዩኒቨርሲቲ የተውጣጡ ናቸው። ታዳጊዎቹ ስልጠናቸውን ከኢንሳ በተጨማሪ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲከታተሉ የቆዩ ሲሆን በማጠናቀቂያው ወቅት የተሰጣቸው ሰርተፍኬት በዩኒቨርሲቲው ትምህርት ለመከታተል በሚወዳደሩበት ወቅት የመቁረጫው ነጥብ ዝቅ እንደሚያደርግላቸው የዩኒቨርሲቲው ፕሬዚደንት ዶክተር ደረጀ እንግዳ ለሰኞ ሚዲያ ተናግረዋል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚደንት ዶክተር ደረጀ በዝርዝር እንደገለጹት፣ ግቢ ውስጥ በቆዩበት ጊዜ በተለያዩ ዘርፎች ስልጠናቸውን ሲከታተሉ ቆይተዋል። ስልጠናውን ኮርስ በመስጠት ብቻ ሳይሆን ችግሮቻችንን በመንገር ችግሮችን መፍታት ከመቻላቸውም በላይ ፕሮዳክቶችን ይዘው መጥተዋል። የራሳቸው የሆነ የተለያዩ ችግሮችን መፍታትና መሸጥ የሚችሉ ፕሮዳክቶችን ይዘው ወጥተዋል። እኛ ፈተና ፈትነን ተማሪዎችን የምንቀበል መሆኑ ይታወቃል። ፈተና ፈትነን ስንቀበል የ12 ውጤትና የመግቢያ ፈተና ውጤት ነው የምናየው። በዚህ ስልጠና ከመላው የኢትዮጵያ አካባቢዎች መጥተው።